السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ የዕለተ ረቡዕ ረጀብ 24 1436 ክፍል 43 የፍቅህ ትምህርት ነው። ባለፈው ሳምንት ትምህርት የረመዳንን ጾም ቀዷ ማውጣት በተመለከተ ያሉ ህግጋትን አይተናል። ማንኛውም በበቂ ምክንያትም ይሁን ያለ ምክንያት ጾምን ያፈረሰ ሰው ቀዷ ማውጣት ይጠበቅበታል ብለናል። እንደዚሁ ከፍተኛ ከፋራ የሚወጅብበት የግብረ ስጋ ግንኙነት በማድረግ ጾሙን ያፈረሰ ሰው ነው ብለናል። እዚህ ላይ አንድ መጠቀስ ያለበት ነጥብ አለ። ከዛ በኋላ ወደ ቀጣይ ርዕስ እንሸጋገራለን። የጾም ቀዷ ያለበት የሞተ ሰው እንዴት ነው መደረግ ያለበት የሚለውን በተመለከተ ዑለሞች ሁለት አይነት አስተያየት አላቸው። የጾም ቀዷ ብሎ ማለት ረመዳን ብቻ ማለት አይደለም። የተለያዩ የከፋራ ጾሞች ያሉበት ሰው፣ እንደዚሁ ከሐጅ ጋር የተያያዘ ጾም ያለበት ሰው፣ የተወሰኑ ዑለሞች የትኛውም አይነት ጾም ቢኖርበት ቤተሰቦቹ ልጆቹ ይጾሙለታል ሲሉ፣ ሌሎች ዑለሞች ደግሞ ሰው ሊጾምለት የሚችል ጾም አለ፣ ሰው ደግሞ መጾም የማይችለው የጾም አይነት አለ ብለው ይከፋፍላሉ። ሐጅ ላይ የተመቱዕ ጾም ካለበት፣ በተለያዩ ምክንያቶች የጾም ከፋራ የወጀበበት ሰው ከሆነ ከንብረቱ ለምስኪን ምግብ ማብላት ግዴታ ይሆንባቸዋል እንጂ እሱ ከሞተ በኋላ ቤተሰቦቹ መጾም አይችሉም የሚሉ ናቸው አብዛኞቹ ዑለሞች። ጾም የአካል ዒባዳ ነውና በሰው አይተካም ከሞተ በኋላ ይላሉ። ነገር ግን ነድር ካለበት ነድር ቢሆን ቢጾምለት ምንም ችግር የለውም ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም አንዲት ሴት መታ እናቴ የነድር ጾም ነበረባትና ሳትጾም ሞተች፣ ልጾምላት እንዴ ብላ ጠይቃቸው አዎን ብለዋታል። ሐዲቱን ቡኻሪና ሙስሊም የዘገቡት ሐዲት ነው። ሆኖም ነድር ያለበት ሰው ልጆቹ ቤተሰቦቹ ቢጾሙለት ወራሾቹ ቢጾሙለት ችግር የለውም ብለዋል። እነሆ ብዙ ዑለሞች ይህ የሚመለከተው የነድርን ጾም ብቻ ነው ይላሉ። ነድር ጾም ያለበት ሰው ቀዷ ሳይወጣ ከሞተ፣ ጾሙን ሳይጾም ከሞተ ቤተሰቦቹ ይጾሙለታል። ከዛ ውጪ ግን የትኛውም አይነት ጾም አይጾምም። እነሆ ከፋራ ነው መውጣት ያለበት ይላሉ። ሼኹል ኢስላም ተይሚያ ረሒመሁላህ ተዓላ ምን ይላሉ? يطعم عنه كل يوم مسكين وبذلك أخذ أحمد وإسحاق وغيرهما وهو مقتضى النظر كما هو موجب الأثر። ጾም ያለበት ቀዷውን ሳይከፍል የሞተ ሰው ለእያንዳንዱ ቀን አንዳንድ ምስኪን ቤተሰቦቹ ያብሉለት፣ ከማስረጃ አንጻርም መሆን ያለበት ይህ ነው ይላል። የነድርን ጾም አላህ ግዴታ ሳያደርግበት ላዩ ላይ ግዴታ ስላደረገ ቤተሰቦቹ ይጾሙለት። ከነድር ውጭ ያለውን ግን አላህ ስብሓነሁ ወተዓላ በህይወት ያለው እንኳ ከአቅሙ በላይ ከሆነ አላህ ይቅር ብሎታል። ህይወቱ ካለፈ በኋላ ማንም የሱን ቀዷ አውጣ ብሎ አላህ ስብሓነሁ ወተዓላ አያዘውም አያስገድደውም ይላሉ። ግን አንዳንድ ዑለሞች ነድርን ይቻላል ከተባለ ሌሎችም ጾሞች ይቻላሉ። ሐጅ ሰውን ወክሎ ማድረግ እንደሚቻለው ሁሉ ጾምም ይቻላል። ለሰው ሰደቃ መስጠት እንደሚቻለው ሁሉ ጾምም ይቻላል የሚሉ ዑለሞች አሉ። ነገር ግን ተፍሲል ያደርጋሉ። ጾሙን ያልጾመው በህመም ምክንያት ሆኖ ሳይሻለውና ሳያገግም መጾም የሚችልበት ጊዜ ክፍት ሳይኖረው በዛው ከሆነ የሞተው አይወጅብበትም። ላክን ካገገምና መጾም የሚችልበት ሁኔታ ከተፈጠረ በኋላ ከነበረ የሞተው ቤተሰቦቹ ወራሾቹ ቢጾሙለት ምንም ችግር የለውም። ካልሆነ ደግሞ ለእያንዳንዱ ቀን አንዳንድ ምስኪን ያብሉለት ተብሏል። ሁለቱንም ማድረግ ይቻላል፣ ምንም ችግር የለውም። የዛሬውን ደርስ ስናይ ቃለ المؤلف رحمه الله تعالى وقال النبي ነቢዩ ብለዋሉ፣ من نسي የረሳ ሰው وهو صائم ጾመኛ ሆኖ ሳለ ረስቶ فأكل የበላ أو شرب ወይም የጠጣ ሰው فليتم صومه ጾሙን ይቀጥል ይሙላ። فإنما أطعمه الله وسقاه እነሆ ያበላውም ያጠጣውም አላህ ነው ብለዋሉ። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ጾም የሚያፈርሱ ነገሮችን በማድረግ ጾማችን ፈርሷል የሚባለው ሆን ብለን እያስታወሰን ካደረግን፣ ወኢላ ረስቶ አንድ ሰው ቢበላ፣ ረስቶ ቢጠጣ፣ ረስቶ ሌሎችንም ጾም የሚያፈርሱ ነገሮችን ቢያደርግ ጾሙ አይበላሽ። ይህ ሐዲስ ላይ የተጠቀሰው መብላትና መጠጣት ቢሆንም ሌሎችም እዚህ ውስጥ ይገባሉ። መን ነሲየ ወሁወ ሳኢም፣ ጾም ላይ መሆኑን ረስቶ የበላ ወይም የጠጣ ፈሊዩቲመ ሰውመሁ፣ ጾሙን ይቀጥል። ኸላስ አንዴ በልቻለሁ ቀኑን ሙሉ ስበላ ውላለሁ አይበል። ጾሙ ላይ ምንም አይነት ተጽዕኖ አያሳድርበትም። ፈኢነማ አጥዐመሁ አላሁ ወሰቃህ፣ አላህ ነው ያበላው አላህ ነው ያጠጣው ይላሉ። ይህ ጾመኛውን ራሱን በተመለከተ ነው። ልክ እንዳስታወሰ ማቆም ይጠበቅበታል። ከዛ በኋላ ጾሙን ይቀጥላል፣ ቀዳ ማውጣትም አይኖርበትም። ነገር ግን አንድ ሰው በረመዳን ምድር ጾመኛ ሆኖ ጤነኛ ሆኖ እየበላ ቢያዩት ሰዎች መከልከል ይኖርባቸዋል አይኖርባቸውም? በዑለሞች መሃል ኺላፍ አለበት። የተወሰኑ ዑለሞች አላህ ረዝቆት እየበላ ለምን ትከለክሏለህ? አይተኸው እንዳላየሁን ወይም ዝም በል ይላል። ሌሎች ደግሞ ሙንከር ነው፣ ስህተት ነው፣ ጥፋት ነውና ሙንከርን ካያችሁ ተናገሩ ተብለናልና ለምን ትበላለህ ጾም አይደለም ወይ ልንለው ይገባል ይላል። ከማስረጃ አንፃር ወላሁ አዕለም ጠንካራ ሆኖ የሚታየው ሊያስታውሱት ይገባል። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ተብለናል። ነቢዩ ሰለላሁ ዐለይሂ ወሰለም መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲሂ ተብለናል። እነዚህ ዓም የሆኑ ንሱሶች አሉ። ወንጀልን ሲሰራ ያያችሁ እንደሆነ አንድን ሰው ከልክሉት ተብለናል። በረመዳን ምድር መብላቱ ወንጀል ነውና ለምን ትበላለህ ረመዳን አይደለም ወይ ልንለው ልንጠይቀው ይገባል። ረስቶ ከሆነ ያቆማል። ዑድር ካለውም ዑድሩን ይነግረናል። ላኪን ሌሎች ፈኢነማ አጥዐመሁ አላሁ ወሰቃህ፣ አላህ ነው ያበላው አላህ ነው ያጠጣው እና የአላህን ርዝቅ ለምን ትቆርጥበታለህ ባይ ናቸው። ነዓም ከሱ አንፃር ከራሱ አንፃር አላህ ነው ያበላው አላህ ነው ያጠጣው፣ በበላው አይጠየቅም፣ ጾሙ አይፈርስበትም። ወይላ እሱም ቢሆን እንዳስታወሰ አላህ ነው ያበላኝ አላህ ነው ያጠጣኝ ብሎ መቀጠል አይችልም፣ ማቆም ይኖርበታል። እዚህ ላይ ሼኹ ረሒመሁላህ ተዓላ ጾምን የሚያፈርሱ ነገሮችን እግረ መንገዳቸው ከአሕካሞች ጋር አያይዘው ጠቅሰዋል። ለብቻው እንደ ፈስል አስቀምጦ እንደ ባብ አስቀምጦ አልጠቀሱትም። አብዛኞቹ የፍቅህ ክታቦች ባቡ ሙፍሲዳት ሶውም ሙብጢላት ሶውም ብለው ባብ አስቀምጠው ለብቻው ይዳስሱታል። ከላይ አልፎ አልፎ ቢጠቀሱም ጠቀል ባለ መልኩ ጾም የሚያፈርሱ ነገሮችን ቀጥሎ ባለው መልኩ ለመዘርዘር እንሞክራለን። ጾምን መጾሙ ብቻ በቂ አይደለም። ጾም የሚያፈርሱ ነገሮች አሉ። እነዚህን ማወቅ መጠንቀቅ ግዴታ ይሆናል። ጾምን የሚያፈርሱ ነገሮችን በመስራት ምክንያት ጾሙ የሚፈርሰው አንደኛው ጾም እንደሚያፈርስ እያወቀ ካደረገው ነው። ሁለተኛው እያስታወሰ ካደረገው ነው። ሶስተኛው በራሱ ምርጫና ፍላጎት ካደረገው ነው። ሶስቱም ተቃራኒ ያላቸው። በራሱ ምርጫና ፍላጎት ማለት ሌላ ሰው አስገድዶት ከሆነ ጾሙ አይፈርስም። አስገድዶ አንድ ሰው ቢያበላው ቢያጠጣው ጾሙ አይፈርስም። እያስታወሰ ማለት ደግሞ ረስቶ ከሆነ ጾሙ አይፈርስም። ሆን ብሎ እያሰበ እያስታወሰ ካደረገው ነው የሚፈርሰው። ረስቶ ከሆነ ግን ያቅ ነበር፣ ረስቶ ከሆነ አይፈርስም። እንዳስታወሰ ማቆም ይጠበቅበታል። ሌላኛው ደግሞ ዓሊመን እያወቀ ካደረገው ነው። ጃሂል ከሆነ ያኒ ጾም እንደሚያፈርስ ካላወቀ ጾሙ አይፈርስም። እንዳወቀ ግን ማቆም ይኖርበታል። ጾም ከሚያፈርሱ ነገሮች ዋናውና ትልቁ የግብረ ስጋ ግንኙነት ነው። ፀሐይ ከወጣበት ጊዜ ጀምሮ ፀሐይ እስክትጠልቅ ከግብረ ስጋ ግንኙነት መታቀብ ይኖርበታል። ይህን ያደረገ እንደሆነ ጾሙ ብቻ መፍረስ ሳይሆን ቀዳ ማውጣት እንደሚወጅብበት፣ 60 ቀን መጾም እንደሚወጅብበት፣ ባሪያ ነፃ ማውጣት እንደሚወጅብበት፣ ካልቻለ 60 ቀን መጾም በተከታታይ ምንም ሳያርፍ፣ ምናልባት ሴት ልጅ ወር አበባ ደሟ ከመጣ ልታቆም ትችላለች። ካቆመችበት ትቀጥላለች። በቂ ዑዝር ካለው ሊያቆም ይችላል። ካቆመበት ይቀጥላል። ላኪን ያለ በቂ ምክንያት ያቆም እንደሆነ ወደ ኋላ ተመልሶ መጀመር ይኖርበታል። ባለፈው ተብራርቷል። ሁለተኛው የዘር ፈሳሽ ማውጣት ነው። ያለ ግብረ ስጋ ግንኙነት የዘር ፈሳሽ ማውጣት ከተቃራኒ ጾታ ጋር በመተሻሸት አሊያ ደግሞ ስሜት የሚቀሰቅሱ ነገሮችን በማየትና በመስማት የዘር ፈሳሽ ከወጣ ጾም ይበላሻል። ቀዳ ብቻ ነው የሚወጅብበት። አማ በእንቅልፍ ልቡ በተኛበት ከተቃራኒ ጾታ ጋር የተገናኘ መስሎት የዘር ፈሳሽ የወጣው ሰው ጾሙ አይበላሽም። በቀንም ይሁን በየትኛውም ሰዓት ላይ ተኝቶ የዘር ፈሳሽ ከወጣው ጀናባ መታጠብ ብቻ ነው የሚወጅብበት፣ ጾሙ አይበላሽም። እሱ ምንም ማድረግ ስለማይችል ማለት ነው። ሶስተኛው መብላትና መጠጣት፣ ሆን ብሎ መብላትና መጠጣት ጾምን ያበላሻል። ረስቶ የበላና የጠጣ ሰው ምንም የለበትም፣ እንዳስታወሰ ማቆምና ጾሙን መቀጠል ነው። እንደዚሁ ጾምን ከሚያፈርሱ ነገሮች አንዱ በአፍንጫ አማካኝነት ውሃና መሰል ነገሮች ወደ ሆድ እንዲደርሱ ማድረግ ጾም ያፈርሳል። የብርታት መርፌዎች፣ ምግብ የሚተኩ መርፌዎችን መውሰድ፣ እንደዚሁ ደግሞ ከሌሎች ሰዎች ደምን መውሰድና መቀበል ጾምን ከሚያፈርሱ ነገሮች አንዱ ነው። ምግብነት ያሌላቸው የመድኃኒት መርፌዎችን መውሰድን በተመለከተ እስከ ማታ መቆየት የሚቻል ከሆነ ቢቆይ ጥሩ ነው። ካልሆነ ግን ቢወስዱ ምንም ችግር የለውም። እንደዚሁ ለምርመራ ደም ቢወሰድ ምንም ችግር የለውም። ደሙ በጣም ብዙ ሆኖ ራስን መሳት ደረጃ የደረሰ እንደሆነ ጾም ሊያጠፋ ይችላል። ደሙ ስለተወሰደ ሳይሆን ራስን መሳትን ስላስከተለ ማለት ነው። ምግብ የሰሩ ሴቶች ምግብ መቅመስ ጾምን አያጠፋም፣ ችግር የለውም። ላክን መዋጥ አይቻልም፣ መልሰው መትፋት ይጠበቅባቸዋል። ይህን የምናደርገው አስፈላጊ ሆኖ ከተገኘ ነው። ምግብ እያዘጋጁ የምግቡን ሁኔታ ለማወቅ በምላሳቸው ቢቀምሱ ምንም ችግር የለውም። ላክን መልሶ መትፋት ግዴታ ይሆናል። ረመዳን ላይ ውዱእ እያደረጉ ውሃ አፍ ውስጥ ማስገባት፣ አፍንጫ ውስጥ ማስገባት ችግር የለውም። ላክን አፍንጫ ውስጥ ያስገቡትን ውሃ ወደ ላይ ከመሳብ ጥንቃቄ ማድረግ ያስፈልጋል። በአፍንጫ በኩል ወደ ሆድ ስለሚደርስ። ሌላው አራተኛው ብዙ ዑለሞች ዘንድ ሒጃማ ሲሆን በዋግምት ወይም በመታገም ደምን ማስወጣት ማለት ነው። ይህ ያጠፋል አይጠፋም በዑለሞች መሃል ኺላፍ አለበት። ነቢዩ በአንድ ሐዲስ ሒጃማ የሚሰራለትም የሚሰራውም ሰው ጾሙ ፈርሷል ብለዋል። ሌላ ሐዲስ ላይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ጾመኛ ሆነው ሒጃማ ተሰርቶላቸዋል፣ ዋግም ተሰርቶላቸዋል የሚል ሐዲስ አለ። ስለዚህም ዑለሞች ሁለት አይነት አስተያየት ነው ያላቸው። ያጠፋል የሚሉ አሉ፣ አያጠፋም የሚሉ አሉ። በተቻለ ያክል መራቅ ነው። ላኪን ከታገመ በኋላ ራሱን የሳት እንደሆነ ጾሙ ይፈርሳል። በላጩ ከኺላፍ መውጣትና በማታው ክፍለ ጊዜ ማስደረጉ ነው። እንደዚሁ ደምን መለገስም እዚህ ውስጥ ይገባል። ደም የሰጠ ሰው ብዙ ደም ተወስዶበት ራሱን የሳተ እንደሆነ ጾሙ ይጠፋል። ራሱን ቢስትም ባይስትም ሒጃማ ብቻ ዋግምት ብቻ ጾምን ያፈርሳል የሚሉ ሰዎች ደም መስጠቱ ብቻ ብዙ ደም መስጠቱ ብቻ ጾምን ያፈርሳል ይላሉ። ነገር ግን ለምርመራ የምትወሰደዋ ትንሽ ደም ምንም ችግር የለውም፣ ጾም አያፈርስም። ወከዛልክ ጥርስ ሲነቅሉ የተለያዩ ቁስሎች ምክንያት የሚወጣ ደምም ጾምን አያበላሽም። ከሚያፈርሱ ነገሮች መሃል አምስተኛው ወይም አራተኛው አውቆ ማስመለስ። ነቢ ሰለላሁ ዐለይሂ ወሰለም በሐዲታቸው መን ዘረዐሁ አልቀይኡ ፈለይሰ ዐለይሂ ቀዳእ ወመን እስተቃአ ዐምደን ፈልየቅዲ። ከአቅም በላይ ሆኖበት በራሱ ጊዜ ያስመለሰ ሰው ምንም ችግር የለውም። ላክን ራሱ ፈልጎት ያስመለሰ ሰው ቀዳ ያውጣ ብሏል ነቢ ሰለላሁ ዐለይሂ ወሰለም። ስሁር ላይ አንዳንድ ሰዎች በጣም እስራፍ አድርገው ይመገቡና ቀን ላይ ሆዳቸው ሲረበሽ የሚያስመልሱበት አጋጣሚ ሊከሰት ይችላል። ማስመለሱ ራሱ ጾም ያበላሻል፣ ጾምን ያጠፋል። ይህም ላይ ኺላፍ አለበት። ላክን ብዙዎቹ የሚሉት ጾም ያጠፋል። እነዚህ ዋና ዋና የሚባሉ ጾምን የሚያፈርሱ ነገሮች ናቸው። የአይን ጠብታን መጠቀም፣ የጆሮን ጠብታ መጠቀም አስፈላጊ ሆኖ ከተገኘ ምንም ችግር የለውም። በአይንና በጆሮ በኩል ወደ ሆድ ሊወርድ አይችልም። ላክን አንዳንዴ ጉሮሮ ላይ የሆነ ስሜት ሊሰማ ይችላል። በዘመኑ ያሉ ዑለሞች ምንም ችግር የለውም ብሏል። በተቻለ ያክል ግን ወደ ማታ ማቆየት ከተቻለ ጥሩ ነው ይላሉ። መፋቂያን መጠቀም በተመለከተ ከሰዓት በኋላ መፋቂያ መጠቀም አይቻልም የሚሉ ሰዎች አሉ። ምንም ችግር የለውም። ነቢ ሰለላሁ ዐለይሂ ወሰለም መፋቂያን ተጠቀሙ ብለው ሲያዙ የመፋቂያን ትሩፋት ሲናገሩ ረመዳን ላይ ግን ከሰዓት አትጠቀሙ አላሉ። ባል እንደውም የተሻለ የበለጠ መጠቀም የሚያስፈልገውም ከሰዓት ነው። የአፍ ሽታ እየተቀየረ ስለሚሄድ ማለት ነው። ጾመኛ አፍ ውስጥ የተለያዩ ነገሮች በሆነ አጋጣሚ በአፉ በኩል በረው ወደ ውስጥ ቢገቡ ጾምን አያበላሹም። እንደዚሁ ጾመኛ ሰው አላህን ሊፈራ ከውሸት፣ ከሐሜት፣ ጠያፍ ቃል ከመናገር ጥንቃቄ ሊያደርግ ይገባዋል። ብዙ ሰዎች ምግብን ከመብላት መታቀብ ይችላሉ፣ ላክን ትርፍ ቃል ከመናገር መታቀብ አይችሉም። ሐላል የሆነውን ምግብ እየተውክ ሐራም የሆነ ውሸትን፣ ማጭበርበርን፣ መጥፎ ነገር መስራትን ማትታቀብ ከሆነ ጾሙን የጾምከው ሰዎች ስለ ጾሙ ነው፣ ስለለመድከው ነው። ለዚህ ነው ከደጋ ቀደምቶች መሃል አንዱ ምን ይላል? አህወኑ ሲያሚ ተርኩ ጣዓሚ ወሸራብ። ጾም ከሚባሉ ነገሮች ሁሉ ቀላል የሚባለው ምግብና መጠጥን መተው ነው ይላል። ከባዱ እሳ አላህ የከለከለን ነገር መከልከል ነው። የአላህ ባሮች ሁሌም ጾም ላይ ናቸው። የሚያፈጥሩት የቅያማ ቀን ከአላህ ጋር ሲገናኙ ነው። ሀዛ ወላሁ ተዓላ አለም። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።